ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ አዲስ ቪዲዮ ይዤ መጥቻለሁ። ይህ ቪዲዮም ቻናላችሁን monetize ላደረጋችሁ ወይንም ማስታወቂያ ለተለቀቃችሁ 4000 ሰዓት እና 1000 subscriber ለሞላላችሁ ሰዎች ነው። ይህ ቪዲዮ የሚያሳየው ምንድን ነው? በየሰዓቱ በየደቂቃው እንዴት ማስታወቂያ add ማድረግ እንችላለን ወይም መጨመር እንችላለን፣ AdSense እንዴት መጨመር እንችላለን የሚለውን ለማሳየት ነው። ይህንንም ለማድረግ በመጀመሪያ ደረጃ የቻናላችሁ monetize መሆን መቻል አለበት። ቻናላችሁ monetize ካልሆነ ይህንን ቪዲዮ መከታተላችሁ ትርጉም የለውም ማለት ነው። እንግዲህ ቻናላችሁ monetize ከሆነ የእናንተን ቻናል የእናንተን የ profile picture እዚህ ጋር click ታደርጋላችሁ። Your channel የሚለው ይመጣላችኋል። Your channel የሚለው ከመጣላችሁ በኋላ customize channel የሚል አለ። Customize channel የሚለውን click እናደርገዋለን። Customize channel የሚለውን click ካደረግነው በኋላ እዚህ ጋር የ subscribe ቁጥር፣ የ view ቁጥርና የ video manager የሚለው አለ። Video manager ን click እናደርጋለን። Video manager ን click ካደረግን በኋላ እንግዲህ upload ያደረግናቸው ቪዲዮዎች እዚህ ጋር በዝርዝር ይመጡልናል ማለት ነው። እዚህ ጋር upload ያደረግናቸው ቪዲዮዎች በዝርዝር ከመጡልን በኋላ እዚህ ጋር ሁለት ነገር እንድታውቁ እፈልጋለሁ። እዚህ ጋር monetization ን add ለማድረግ ይችን የዶላር ምልክት ነው የምትጫነው። ግን ከዛ በፊት ቪዲዮአችሁ የስንት ደቂቃ ቪዲዮ ነው የሚለውን ማወቅ ይጠበቅባችኋል። ቪዲዮአችሁ የ8 ደቂቃ ቪዲዮ እና ከዛ በላይ ከሆነ የፈለጋችሁትን ማስታወቂያ መጨመር ትችላላችሁ። ቪዲዮአችሁ ግን ከ8 ደቂቃ በታች ከሆነ ቪዲዮ ማስታወቂያችሁን እንደፈለጋችሁ መጨመር አትችሉም። ለምሳሌ ይሄ 5 ደቂቃ ከ18 ሰከንድ ቪዲዮ ነው። ይችን የዶላር ምልክቷን click ሳደርጋት እዚህ ጋር እንግዲህ manage mid roll የሚለውን click ለማድረግ passive ሆኗል፣ ወይም click ብናደርገው ምንም መልስ አይሰጠንም፣ response አይሰጠንም። ምክንያቱም only videos longer than 8 minutes are enabled for ads during video፣ በቪዲዮ መካከል ማስታወቂያ add ለማድረግ የስንት ደቂቃ? የ8 ደቂቃ መሆን መቻል አለበት ይላል ማለት ነው። ስለዚህ እዚህ ጋር መጨመር አንችልም። በቃ እሱ ዩቲዩብ በፈቀደልን ልክ ነው ማስታወቂያ መጨመር የምንችለው። ግን ከ8 ደቂቃ በላይ የሆነ ቪዲዮ ከሆነ እንደፈለግን መጨመር እንችላለን። ከ8 ደቂቃ በላይ የሆነ ቪዲዮ እዚህ ጋር አሁን ለምሳሌ 17 ደቂቃ ከ33 ሰከንድ አለ። ይህንን click እናድርገውና የዶላር ምልክቷን click አድርገን እዚህ ጋር ስንመጣ manage mid rolls የሚለውን active ሆኖልናል ማለት ነው። ምክንያቱም ከ8 ደቂቃ በላይ ስለሆነ ይሄ ቪዲዮ ማለት ነው። ስለዚህ manage mid rolls የሚለውን click ሳደርገው ይህ dialog box ወይም ይህ ሳጥን ይመጣልኛል ማለት ነው። እንግዲህ ማስታወቂያን ለመጨመር ምን እናደርጋለን ማለት ነው? ይቺ ዘንግ አለች፣ ወደዚህ ወደዛ የምናንቀሳቅሳት ይቺ ዘንግ አለች። Click አድርገን ተጭነን ይዘው ወደዛ ወደዚህ ማድረግ እንችላለን ማለት ነው። ለምሳሌ አሁን መጀመሪያው ላይ ገና ሲገባ ማስታወቂያ ማሳየት ከፈለኩ እዚችው ላይ እንዳለች ይችን ምን እናደርጋለን? Ad break የሚለውን click እናደርጋለን ማለት ነው። ስለዚህ ad break at start time የሚል አለ። ወይም ይህ ad break የተሳሳተ ከሆነ በዚች ምን ማድረግ እንችላለን ማለት ነው? Delete እናደርገዋለን ማለት ነው። Delete አድርገነዋል። ወይም እዚህ ጋር ደግሞ ad break ማድረግ እንችላለን ማለት ነው። አሁን እዚህ ጋር አንድ ማስታወቂያ add አረግን ማለት ነው። እነዚህ በፊት የተደረጉ ማስታወቂያዎች ናቸው። አሁን ቦታቸው መቀየር ከፈለግን እንደዚህ drag ማድረግ እንችላለን፣ click አድርገን ይዘን ማለት ነው። ሌላም ማስታወቂያዎችን መጨመር ከፈለግን እዚህ በምንፈልገው ቦታ ላይ ወስደን click እናድርግና ad break የሚለውን click እናደርጋለን ማለት ነው። አሁንም ሌላ ቦታ ላይ ማስታወቂያ መጨመር ከፈለግን ይችን የሆነ ቦታ ላይ አንቀሳቅሰን ad break የሚለውን መጨመር እንችላለን። እዚህ ጋር አሁን ad የቢጫ ምልክት ad ይላል። You can skip this video in 5 seconds የሚል ያሳየናል ማለት ነው። አሁን በፈለግነው ደቂቃ ሁሉ ምን ማድረግ እንችላለን? ማስታወቂያ መጨመር እንችላለን። ግን ይሄን ማድረግ የምንችለው ከ8 ደቂቃ በላይ የሆነ ቪዲዮ ስንሰራ ነው። ይህንን እንዳረግን እንግዲህ ምን ማድረግ ይጠበቅብናል? Continue የሚል ይጠበቅብናል። Continue ካላልነው save አያደርገውም። ስለዚህ continue እንለዋለን። Continue ካልን በኋላ ምን የሚል አለ? እዚህ ጋር save የሚል አለ። Save የሚለውን እንጫናለን ማለት ነው። Save የሚለውን ተጭነን ይህ ማስታወቂያ የገባውን ማስታወቂያ check ለማድረግ በሌላ account ዩቲዩብ እንከፍታለን። ዩቲዩብ ከከፈትን በኋላ እዚህ ጋር search እናደርጋለን። እንግዲህ ቪዲዮአችንን እዚህ ጋር አግኝተነዋል። ለማስታወቂያ add ያደረግንበት ይህ የ17 ደቂቃ ከ33 ሰከንድ ቪዲዮ ነው። Click ስናደርገው ልክ መጀመሪያ የሚመጣልን ምንድን ነው? ማስታወቂያ ነው ማለት ነው። በዚህ መልኩ ማስታወቂያ ገብቶልናል ማለት ነው። በዚህ መልኩ monetize የሆነ ቪዲዮአችንን እንደፈለግን ማስታወቂያ መጨመር እንችላለን። እዚህ ጋር ግን ልብ ማለት ያለባችሁ ነገር ምንድን ነው? ብዙ ማስታወቂያ ማስገባት አይጠበቅባችሁ። ምክንያቱም ቪዲዮአችሁን ሰው እንዳይሰለቸውና ማየት እንዳያቆም ማለት ነው። ለምሳሌ በ10 ደቂቃ ቪዲዮ ውስጥ አራት ማስታወቂያ ብታስገቡ መልካም ነው። ሶስት አራት ማስታወቂያ ብታስገቡ መልካም ነው የሚል ነው። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።